አርበኞች ማለት ያው ለሀገራችን ሀገራችን በዚህ መልኩ በሰላም እንድትቆይ ያደረጉን፣ ሀገራችንን ጠብቀው ያቆዩልን ናቸው። ወራሪ ጠላትን ያስወጣሉ፣ ሀገራችን ሰላም እንድትሆን ያደርጋሉ ማለት ነው። አርበኛ by the way በመዋጋት ብቻ ሳይሆን ያው በብዙ ነገር አርበኝነት አለ። ድህነትን መዋጋት አርበኝነት ነው።
አርበኝነት ማለት ከአያት ቅድመ አያቶቻችን በጋራ ሆነው የውጭ ወራሪ ጠላቶቻችንን በመተባበር ድል አድርገው ይችን ሀገር ተከብራ ታፍራ እንድትቆይ፣ ህልውናዋን ጠብቃ እንድትቆይ ያደረጉልን እለት ነው።
አርበኛ ማለት ያው ከድሮ ከታሪካችን ስንረዳ ዳር ድንበራችንን የጠበቁ፣ ደማቸውን አጥንታቸውን ከስክሰው ለኛ እችን ሀገር እንደነበረች ለማስጠበቅ፣ ለኛ ለማስረከብ መስዋዕት የሆኑ ናቸው።
አርበኞች ማለት ለኔ የኛ ጀግኖች ናቸው። ኢትዮጵያን ኩራት ናቸው። እችን ሀገር በነጻነት አስከብረውልን ለኛ ያስተላለፉልን፣ በነጻነት እንደዚህ እንድናወራ እንድንተነፍስ ያደረጉን ጀግኖች ናቸው አርበኞች ለኔ ማለት ነው።
የአሁኑ ትውልድ ብዙ ነገር መማር አለበት። ምክንያቱም ሀገራዊ ስሜት እንዳይጠፋ ማድረግ አለበት። ራሱን ከሱስ ምናምን አጽድቶ ለሀገሩ ማሰብ፣ የተቸገረ መርዳት፣ ድህነትን ማጥፋት፣ የተለያዩ ስራዎችን መፍጠር የመሳሰሉትን ነገር በማድረግ የራሱን አርበኝነት መሆን ይችላል ማለት ነው። አርበኛ መሆን ይችላል ለሀገሩ።
የአሁኑ ትውልድ መማር የሚገባው አያት ቅድመ አያቶቻችን ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ በጋራ ሆነው ያለምንም ልዩነት ኢትዮጵያን በሚል ስም ተነስተው የውጭ ወራሪውን ድል አድርገው ለዚያ ለሀገራችን አቆይተውልናል እና ይህንንም ታሪካዊ ድላችንን የዚህ ትውልድ ደግሞ በየዓመቱ መዘከር፣ በብሔር፣ በሃይማኖት፣ በጎጣ፣ በምን የሚለያዩትን በሙሉ ትቶ በጋራ ኢትዮጵያ የምትለዋን ስም በመያዝ ለአንድነት ቆሞ ሀገራችንን ወደ ልማት አቅጣጫ ማሳደግ፣ ተባብሮ መስራት፣ በጎ አድራጎት ማድረግ፣ የተለያዩ ነገሮችን ድጋፍ በማድረግ ሀገራችንን ተባብረን በጋራ ማቆም እንደሚገባቸው ነው የማስበው።
የተወረሩ ሀገሮችን ማየት እንችላለን። የራሳቸው የሆነ identity የላቸውም። የራሳቸው የሆነ unity የላቸውም። እኛ አንድ ነን። የራሳችን የሆነ ማንነት አለን። ይህንን ማንነታችንን አጥተን የሰው ተገዢ ነበር የምንሆነው። ነገር ግን አባቶቻችን ስላሉልን ይህን ነገራችንን አስጠብቀው አንድ ሆነን እንድንቆይና ሀገራችን ባለችበት ታሪካዊ ይዘቷ እንደጠበቀች እንድትቆይ አድርገውልናል።
የአሁኑ ትውልድ አሁን specially አሁን ባለው ወቅታዊ ሁኔታ ስለ ሀገሩ ቆም ብሎ ማሰብ አለበት። ከወሬ ይልቅ በተግባር። አባቶቻችን ይህችን ሀገር ሲሰጡን ሙስሊም፣ ክርስቲያን፣ አማራ፣ ኦሮሞ፣ ትግራይ ብለው ከፋፍለው ሳይሆን ኢትዮጵያ ብለው ነው የሰጡን። ስለዚህ ከአባቶቻችን የተቀበልናትን ሀገር በፍቅርና በክብር በሰላም ተከባብረን የምንኖርባት ኢትዮጵያ ሆና እንድትቀጥል የተቻለንን ሁላችንም ማድረግ አለብን።
የአሁኑ ትውልድ ይሄ ቀረኝ ሳይሉ ለሀገራቸው ማለት ግዴታ ሄዶ ጦር ሜዳ መዋጋትም አይደለም። ያሉንን ነገሮች በመጠቀም፣ የተለያዩ ቴክኖሎጂዎችን በመጠቀም፣ ያሉንን resource ኦች በመጠቀም ራሳችንን እያሳደግን፣ አንድነታችንን እያጠነከርን፣ በዘር በሃይማኖት ሳንከፋፈል አንድ ሆነን ቆይተን ያለብንን ችግሮችና የሚመጡብንን ችግሮች በመፍታት በጋራና በአንድነት በእኩልነት በመተሳሰብ መቆየት አለብን ብዬ አስባለሁ።
የእነሱን ፈለግን ተከትለን እኛ ብዙ ነገር ለይች ሀገር ማድረግ ይጠበቃል። በተለይ በአሁን ላይ ያለው ነገር በኢትዮጵያ ታይቶ የማይታወቅ እዚህ በዘርነት መከፋፈል ምናምኑ ነገር እያለ እና ትንሽ የእነሱ ታሪክ ብዙ ነገር ብንማር እኔ ደስተኛ ነኝ። በተለይ ወጣቱ የራሱን ቢመረምር የተሻለ ነው ብዬ ስለ ራሱ ቢያውቅ።
ወጣት ወጣቱ መንቃት አለበት በብዙ ነገር፣ ከ social media ላይ፣ በሌላ በወሬ ከሚወራው ይልቅ ድሮ የነበረንን እውነት ይዘን ኢትዮጵያን በማሰብ ሁሌም ሰላማዊ ሕዝቦች ሆነን እንድንቀጥል እላለሁ።
አሁን ላይ በደንብ ታጋሽ መሆን አለብን። ነገሮችን challenge ኡን እንትን ለማለት ታጋሽ መሆን አለብንና ከዚህ አርበኞች ጋር የምንማረው ነገር ብዙ ነገር ተስፋ አለመቁረጥ፣ እሱን ነገር እንማራለን ብዬ አስባለሁ።